ሰላም ሰላም ውድ ተመልካቾቼ፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ይዤላችሁ የቀረብኩት በጣም አሪፍ ቆንጆ የሚያምር ወዛማ ቆጮ፣ ያለ ቆጮ፣ ያለ ቡላ፣ ያለ ኮባ ይዤላችሁ መጥቻለሁ። እንደምትወዱ ተስፋ አደርጋለሁ። ለቻናሌ አዲስ ከሆናችሁ subscribe አድርጉ፣ የደወሉ ምልክት ተጭናችሁ ከወደዳችሁት ደግሞ like እና share ማድረጋችሁን አትርሱ። ያዘጋጀሁት ቆጮ ሁለት አይነት ነው፣ ግን እዚህ ጋር ዛሬ የማሳያችሁ አንዱን አይነት ብቻ ይሆናል። ደቂቃው ስለረዘመብኝ ለሁለት ከፍየዋለሁ ማለት ነው። እንግዲህ አሁን የሚያስፈልጉን ነገሮች እናዘጋጃለን። 2 cup ወይም 2 ኩባያ whole wheat flour ያስፈልገኛል ማለት ነው። ከዛ ኮረሪማ 1 የሻይ ማንኪያ፣ ቆንዶ በርበሬ ጨምራለሁ። እኔ spice ነትም እንዲኖረው ፈልጌ ነው ቆንዶ በርበሬ የሚጨምርበት። ከዛ ጨው፣ ዝንጅብል። እኔ ዝንጅብል ራሱ cook ሳረግ ዝንጅብል ረስቼ አላቅምና ዝንጅብል በጣም ነው የምወደው። አለመጨመርም ትችላላችሁ። ሌላው ማለት ነው corn starch ነው። ግማሽ cup ወይም ግማሽ ኩባያ corn starch ነው የጨመርኩት። 1 cup ደግሞ አሬራ ወይም አይብ የሰራችሁበት ውሃ አሬራውን እጨምራለሁ። ጨምሬ ያው በአሬራው ነው የምናቦካው። የአይብ አሰራር ሰርቻለሁ። እንግዲህ የአይብ አሰራር ለየት አድርጌ ነው የሰራሁት። እሱን ማየት ትችላላችሁ። ከዛ የተረፈኝን አይብ ነው አስቀምጫው እማቦካበት ማለት ነው። ከዛ ያው በልክ እንደምታዩኝ በደንብ አድርጌ አሸዋለሁ። ከዛ እንደዚህ በደንብ አብኩቼ ከጨረስኩ በኋላ እንትን እንለዋለን፣ እንጠፈጥፈዋለን። ለመቅረጽ እንዲመቸን ነው። እንግዲህ በአዲስ style በአዲስ ዘዴ ነው ይዤላችሁ የቀረብኩት። በ cookies መቅረጫ በጣም ቀላል። እንግዲህ በ cookies ስለምንቀርጸው የግድ መጠፍጠፍና እንደዚህ መሆን አለበት። እንግዲህ የ cookies መቅረጫዎቼ እነዚህ ናቸው። በዚህ ነው የምቀርጸው። በቤት ባላችሁ መቅረጫ ማውጣት ትችላላችሁ ማለት ነው። ከዛ እንደዚህ ጫን እያደረግን መጀመሪያ cookies ኦችን ካወጣ በኋላ ትርፉን አውጥተን ወይም እንትኑ ማለት ነው ሊጡን ያቦካውን ቡኮ የቀረውን ደጋግመን እንትን እንለዋለን ማለት ነው። ሊጣችን ወይም ቦኳችን እስከሚያልቅ ድረስ፣ የቆጮው ማለት ነው፣ እስከሚያልቅ ድረስ እየደጋገምን እንቆራርሰዋለን ማለት ነው በ cookies ኡ ቅርጽ ማውጫ። ከዛ ትሬ ላይ parchment paper አድርጌያለሁ። ልክ እያነሳን እንደዚህ parchment paper ላይ አስቀምጠዋለሁ። ይሄኛው ደግሞ የተቆራረሰው የቀረውን ቆጮ ቡኮውን ሊጡን ልበለው እሱኑ ደጋግመን እንትን እያልኩኝ ነው ደጋግሜ። ከዛ እንደዚህ ቅርጹን ሁሉንም እንደዚህ አውጥተናል ማለት ነው። በጣም አሪፍ ሆኖ ነው የወጣልኝ። አልቀጠነም፣ ልክ አሪፍ ነው። እንደዚህ እንዳለ አስቀምጠዋለሁ። ከዛ ምን አደርጋለሁ? መጥበሻ ጥጃለሁ ወይም ድስት steam ወይም በእንፋሎት ነው እንትን የምለው የምጋግረው ማለት ነው። ያው እዛ ላይ ደግሞ ወንፊት ነገር አስቀምጣለሁ። እንግዲህ ባላችሁ ወንፊት ማስቀመጫ ነገር መጠቀም ትችላላችሁ ማለት ነው። ያንን parchment paper ኡን እንዳለ ብድግ አድርገን ቆጮ ያለበትን ቁጭ እናደርገዋለን ወንፊቱ ጋር ማለት ነው። ከዛ እንሸፋፍነዋለን። በደንብ ባይሸፋፈንም ወይም ችግር የለውም፣ ምንም ችግር የለውም። ያው እንፋሎት ስለሆነ እና ያው በቃ በደንብ ባይሸፈንም ችግር የለውም ማለት ነው። ያው በእንፋሎት ስለሆነ እንትን የምንለው ማለት ነው የምንጋግረው። ከዛ ከርነዋለሁ። ግን ውሃ የሚበቃ ያህል ብታረጉ ይመረጣል ማለት ነው። ውሃ አታሳጥሩ። ከዛ እንደዚህ ሆኖ በስሏል ማለት ነው። በጣም በሚገርም ሁኔታ በጣም አሪፍ ነው ሆኖ የበሰለው፣ ቆንጆ ሆኗል። ምንም ከቡላ ገንፎ አልኩኝ፣ ምንም ከቡላ ቆጮ አይለያይም። ምንም በጣም እንዴት ጠፍጦን እንደበላን በጣም አሪፍ ነበረ። በዛ ላይ spice ነት አለው የዝንጅብሉ፣ የቆንዶ በርበሬው ምናምን ደግሞ ሽታው በጣም ይነውጥ ነበር የኮረሪማው እና በጣም አሪፍ ነው። እንግዲህ አሁን ይሄን እዚህ ጋር ከፍተዋለሁ ማለት ነው እንዳይጨባበጥባችሁ። ውሃውን ጨርሷል። ልክ እንዳሳየኋችሁ ውሃው እያየ የከፈታችሁ ማየት ትችላላችሁ። ያው ድስታችሁ እንዳይበላሽባችሁ ውሃውን ጨርሶ ነበረ። ልክ እኔ ሲጨርስ ነው ያገኘሁትኝ። ቶሎ ቶሎ እየከፈታችሁ ከምታዩ ይልቅ ውሃውን በደንብ አድርጋችሁ ሞልታችሁ ማስቀመጥ ትችላላችሁ። ከዛ ትኩሱኑ ነው የማነሳው ማለት ነው፣ እንዳይጨባበጥና እዛው እንዳይቀር። ያው ደራርቤ ስላረኩትኝ እንደዚህ ራሱ ይነሳል። ምንም እንትን የሚያሳስብ ነገር የለም። ራሱ ብድግ እያለ ይሄዳል። እና እንግዲህ ኮባ ደህና ሰንብት። እንግዲህ ቡላ ለማታገኙ ወይም ቆጮ ለመስሪያ ለማታገኙ በጣም አሪፍ ዘዴ ነው፣ ተጠቀሙበት። እንግዲህ ይሄኛው አንደኛው ዘዴ ነው የሰራሁላችሁ። ሁለተኛውን ዘዴ ደግሞ በሚቀጥለው ወይም ሲመቸኝ በሚቀጥለው ቪዲዮ እለቀዋለሁ ማለት ነው። ምን አይነት ውህድ ተጠቀምኩኝ የሚለውን ይዤ እመጣለሁ። ይሄኛው የነጩ ነው። ያኛውን ደግሞ ሁለት አይነት ስለሆነ እዚህ ጋር የምታዩት ያኛውን ደግሞ ሲመቸኝ እለቃለሁ ማለት ነው። ይህን ይመስላል ተመልካቾቼ። እንግዲህ በጣም አሪፍ ነው። እንግዲህ በኩኪስ መቁረጫ ያረኩትኝ ምክንያቴ አንደኛ ለውበት ያምራል፣ በጣም አሪፍ ነው። ሁለተኛ ጊዜ በጣም ነው የሚቆጥበው። እንግዲህ በጣም አሪፍ ነው ተመልካቾቼ። ልክ እንደምታዩት ወዙ በጣም ያማረ ነው። ልክ እንደ እንጀራ ያንጸባርቃል እና በጣም ይመስላል። ለስላሴው በጣም አሪፍ ነው። በጣም አልደረቀም። ልክ እንደምታዩት የወንፊቱ ቅርጽም ወጥቷል ከስር ያለው ማለት ነው። እና እንደምትወዱት ተስፋ አደርጋለሁ ተመልካቾቼ። ከወደዳችሁት like አርጉኝ፣ ከቻላችሁ please please share አድርጉ። እወዳችኋለሁ። አመሰግናለሁ በጣም እጅግ አድርጌ።